በልዩ ጥበቃ ውስጥ እንገኛለን ካሉን ስደተኞች መካከል ስምንቱ ሴቶች ከሌላ ሀገር ዜጎች ጋር በአንድ መጠለያ እንደሚገኙም ገልጸውልናል። ባና አረጋይ የ11ኛ ክፍል ትምህርቷን እንዳጠናቀቀች ከኤርትራ ወደ ኢትዮጵያ፣ ቀጥሎም ካርቱም፣ ከዚያም አሁን ወደምትገኝበት ሊቢያ መጥታለች። የሜዲትራኒያንን ባህር አቋርጠው ጣሊያን ወደብ ከደረሱና ከተመለሱት ስደተኞች መካከል አንዷ ናት።
አንድ አመት አድርገናል እየተሸጥን እየተለወጥን ማለት ነው። ከዛ በኋላ ወደ ባህር ወጣንና 24 ሰዓት ከተጓዝን በኋላ የጣሊያን መርከብ ተቀበለን። 150 ሰዎች እንሆናለን። በጎማ ነው የወጣነው። ከዛ በኋላ የጣሊያን መርከብ ተቀበለንና እዛ አንድ ቀን አደርን መርከቡ ላይ ማለት ነው። ጣሊያንን እቀበላለሁ ካለች ወደ ጣሊያን ትገባላችሁ፣ አልቀበልም ካለች ደግሞ ወደ ሊቢያ እንመልሳችኋለሁ አለንና ከዛ አንድ ቀን ካደርን በኋላ ወደ ሊቢያ መልሰው እስር ቤት ውስጥ አስገቡን። አሁን እስር ቤት ሲካ የሚባል ቦታ እስር ቤት ነው ያለነው። UN ይመጣሉ እንመዘገባለን ምናምን ብለን ስንጠብቅ እስካሁን ማንም አልመጣም፣ አልተመዘገብንም። እኛ የታሰርንበት አካባቢ ጠቅላላ 8 ከባህር የመጣ ነው ማለት ነው።
ሁላችሁም ሴቶች ናችሁ ወይስ ህጻናት አሉ፣ ወንዶች አሉ? እስቲ ንገሪኝ።
ህጻናት አሉ፣ ነፍሰ ጡሮች አሉ። ከኛ ጓደኞች ውስጥ ከማን አንዷ በቅርብ የወለደች አለች።
አሁን ያላችሁበት ሁኔታ እንዴት ነው? ማለት ምግብ ያቀርቡላችኋል? የምትተኙበት ቦታ፣ ውሃ አለ?
ቤቱ በጣም ጠባብ ነው። ህጻኖቹም ነፍሰ ጡሮቹም እንደኛ ማለት ነው። አንድ ፍራሽ ላይ ለሶስት ሰው ይሰጣል። ሶስት ሰው እንተኛለን። ጠዋት አንድ ዳቦ ይሰጣል። ለምሳና ለራት ደግሞ አንድ ጭልፋ ማንኪያ። ምግቡ ማኮሮኒ ወይም ሩዝ ነው። እና እውነት በጣም ከባድ ሁኔታ ላይ ነው ያለነው እኛ።
ሌላዋ ኤርትራዊት ስደተኛ ነፍሰ ጡር ሆና ነው የሜዲትራኒያንን ባህር ለማቋረጥ አነስተኛ ጀልባ ላይ ከሌሎች ስደተኞች ጋር የተሳፈረችው። አስጨናቂውን የጀልባ ጉዞ ለቀናት ተጉዛ ጣሊያን ለመግባት ግን አልቻለችም። ወደ ሊቢያ ከተመለሱት መካከል አንዷ ናት። በመጠለያው ወንድ ልጇን ከተገላገለች ገና አንድ ወሯ እንደሆነ የምትናገረው ይቺው ስደተኛ አራስ ልጇም እሷም በህመም ላይ እንደሚገኙና ሕክምና ማግኘት እንዳልቻሉ ለቪኦኤ ትገልጻለች።
ነው።
ወደይ ሓሚሙ ሕክምና ይወስድለይ እየ።
ልጄ ታሞ ሐኪም ቤት አንድ ቀንም ሂዶ አያውቅም። ስጠይቃቸው የለም የለም ነው የሚሉኝ እና በጣም ተጨንቄ ነው ያለሁት በልጄ ታሞብኝ። እሷ ራሷ ታማ ልጇን እንኳን መንከባከብ አትችልም። እኛ ነን ልጁ ራሱ የምንይዘው። 30 መዓልቲ ምሽ ገይሩ ቤቢ 30 ቀን አንድ ወርዋ ነው ዛሬ።
30 ቀን። የት ነው የወለደችው ልጇን?
እዚህ ግቢ ውስጥ ከገባን በኋላ ነው የወለደችው። ከኛ ጋር ነው የመጣችው። ከባህር መርከብ ላይ ተሳፍራ ነበር። አዎ እኛ ጋር።
እርጉዝ ሆነሽ እንዴት ደፈርሽ? የልጁስ አባት የት ነው ያለው? በያት።
ጥንስቲ ኮይንክሲ ከመይ ጌርክ ደፊርክ ናብ መርከብ ተሰቒልኪ?
እንታይ ምርጫ ኣለኒ ኣብ እንታይ ገብር ኣብ ኮፍ ኢለ።
እዛ የነበርንበት መግዘም ጥሩ ሁኔታ ላይ ስላልነበርኩኝ በቃ እኔ ወደ ባህር መውጣት መረጥኩኝ። የልጁ አባት ደግሞ እዚህ ነው ያለው፣ ግን አግኝታው አታውቅም። ወንዶች ጋር ነው ያለው። እሱ ከተወለደ ጀምሮ ልጁን አይቶ አያውቅም እሱ ራሱ።
በኢትዮጵያ ተቀስቅሶ በነበረው የፖለቲካ እንቅስቃሴ ውስጥ ወንድሜ ከፍተኛ ሚና ስለነበረው እሱን ለማሰር በመጡ የመንግስት አካል ነን በሚሉ ሰዎች ከፍተኛ ጾታዊ ጥቃት ስለደረሰብኝ ነው ለስደት የተዳረግኩት የምትለዋ ኢትዮጵያዊት በሊቢያ በእስር ላይ ከሚገኙት መካከል አንዷ ናት። ስሟን እንድንጠቅስ አትፈልግም።
እና አምቦ ከተማ ላይ በሚደረገው ሰላማዊ ሰልፎች ላይ ወንድሜ በጣም ተሳታፊ ነበረ። ወንድሜን በመፈለግ ዙሪያ እኔም በጣም ጎድተውኝ ነበር እዛ ያሉት ሰዎች ማለት ነው። ዛሬ ላይ የማላወራቸው ብዙ አሳፋሪ ነገሮች በህይወት ያልፈዋል እና ያንን ነገር እዛ ሆኜ መቋቋም አልቻልኩም። አሁን ላይ ቤተሰቦች የት እንዳሉ ራሱ አላውቅም። እኔ በዛ ምክንያት ሁሉንም ነገር ትቼ ነው የወጣሁት። የበለጠ መከራን እሸሻለሁ ብዬ ወደ መከራ ነው ህይወቴን የዘፈኩትኝ። ብርሃን ያለው ብዬ ጨለማን የበለጠ ራሴ ላይ እየጠራሁ ነው። በጣም ተስፋ ቆርጫለሁ እኔ በህይወቴ በእውነት ለመናገር ማለት ነው።
ምን ያህል ጊዜ ሆንሽ አሁን ከወጣሽ ከሀገር?
ከሀገር ከወጣሁ እኔ ወደ 3ኛ አመት እየገባሁኝ ነው።
አሁን ወደ ኢትዮጵያ መመለስ ቢቻል ትመለሻለሽ?
እስቲ ምን ቀረኝ ብዬ ልመለስ? ምን ቀረኝ? ከጓደኞቼ በታች ወደ ሆንኩበት ምንም የቀረኝ ነገር የለም። እዛ መሆኔ ራሱ ያንን ጥቁር ጨለማ ያስታውሰኛል። እነዛን ቀኖች ደግሞ መልሼ ማየት አልፈልግም። ያ ሁሉ ካለፈ በኋላ የቤተሰቦቼን አይን እንዴት ያለው ወንድሜስ በእኔ ምክንያት የተፈጠረውን ነገር እያለ ህሊናውን እየበላው እስካሁን እንዴት አድርጌ ፊታቸው ቆማለሁ? እስቲ እህቴ ንገሪኝ አንቺ።
አይዞሽ።
በጣም የሚያስጠላ ምሽት ነበር። እኔ መቼም አልረሳውም። መቼም በህይወቴ ደግሜ ባላስበው ደስ ይለኛል። ቤተሰቦቼ ፊት ነበረ እነዛ ምሽት በታሪክ አልረሳውም።
የሰው ልጅ ያን ያህል እንዴት ይጨክናል? የሰው ልጅ ያን ያህል አውሬ እንዴት ይሆናል ነበር። ግን አሁንም የተሻለ የለም፣ ያው ነው። ወንድሜም ፍለጋ ላይ ነበረ። ተጠቁሞበት ቤት ድረስ ነበር የመጡት።
ታስታውሻቸዋለሽ? ሰዎቹን ቢያሳዩሽ መልካቸውን?
አላስታውሳቸውም።
ስንት ናቸው?
ያን ሶስት ነበሩ።
ስሟንና ኢትዮጵያ የኖረችበትን ክልል በግልጽ መናገር ያልፈለገች ሌላኛዋ ስደተኛ በግል ግጭት ምክንያት ወንድሙን በሞት ካጣውና ራሱን ለማዳን ሀገር ጥሎ ከተሰደደው ባለቤቷ ጋር በተለያየ እስር ቤት ውስጥ እንደሚገኙና ለመተያየት እንኳን እንዳልቻሉ ትናገራለች።
እዚሁ ነው ያሉት፣ ግን አንድ ግቢ ውስጥ ናቸው። እነሱን ማግኘት አንችል፣ ማውራት አንችል። አሁን ራሱ ስራ ምናምን ብለው ይዘዋቸው ወጥተው የሉም እዚህ መሆናቸውን አሁን ወጥቼ ራሱ ጠይቄ የለም እዚህ ከዚህ ውጭ ነው ምናምን ነገር ተብያለሁ። ብቻ አስቸጋሪ ነው። ማየት አንችልም እነሱን። በጣም በቃ ምን ብዬ ልንገርሽ፣ በጣም ብዙ ስቃይ ነው እዚህ ያለው ነገር።
አሁን ምንድን ነው የምትጠብቁት? እምልሽ ወደ ሀገር የመመለስ ሀሳብ አላችሁ ወይስ አሁንም ጠብቃችሁ ወደ ጣሊያን ወይም ወደ ሌላ አውሮፓ ሀገር መሄድ ነው የምትፈልጉት?
ምንም ሁሉም ነገር ግራ ነው የሚገባሽ ታውቂያለሽ። ለሀገርም ስትመዘገቢ በጣም ነው የምትቆዩ። ሀገር ደግሞ መግባት አንችልም እኛ እንደነገርኩሽ ነው። ሊገሉት ነው የሚፈልጉት።
እነማን ናቸው ሊገሉት የሚፈልጉት?
እንደገና ደግሞ እዛ ማለት ነው ያለበት አካባቢ ላይ ባለው ነገር ነው የሚፈልጉት ምናምን።
ከ650 ሺህ በላይ ስደተኞች እንደ አውሮፓውያን አቆጣጠር ከ2014 ዓ.ም ጀምሮ ጣሊያን ወደቦች ደርሰዋል። ስደተኞችን ለሚቃወመው የጣሊያን መንግስት ድጋፍ ሰጪው ድምጽም እየጨመረ መጥቷል። የመንግስትን መግዘፍ የማይደግፈው የጣሊያን መንግስት ሌሎች የአውሮፓ ሀገራት ኃላፊነታቸውን ለመጋራት እስኪስማሙ ድረስ ማንኛውንም ስደተኛ እንደማይቀበል ቀድሞ ሲያስታውቅ ቆይቷል።
Quindi sono tutti i ragazzi, stanno 2, 4, 6, 8, 10, 12, un primo gruppo di 12. Il primo lo stanno accompagnando.